ስሜ አዲያማ አብርሃ እባላለሁ። ከአዳማ ነው የመጣሁት። የዚህ ኮንፈረንስ ቲቪ ላይ ሳይ ዛሬ ከዚህ ቤት የሆነ ነገር ማግኘት አለብኝ ብዬ ልቤ ሞልቷል። በጣም ነበር የምጠብቀው። ለምን ነይ ተብዬ ነው የመጣሁት። እዛ ከኋላ የነበሩ ሰዎች እኛ 3 ቀን 4 ቀናችን እዚህ አድረናል፣ እንደ እድል ነው ሲሉኝ እኔ ተጠርቼ ነው የመጣሁት። ቸርቹም አላውቀውም፣ ተጠርቼ ነው የመጣሁት። ይመጣል አልኳቸው። እንደዛ ብያቸው ልክ ከኋላ አንድ ዙር ያው መጣሁኝ ዝናህን ሰምቼ የተባለ የተዘመረ ነበረ። መጣ። ከፊቴ ያለች ሴት ልትጸልይ ብለ ልክ ከኋላ ስታይኝ እኔ ጋር መጣ። በቃ እኔ አልቻልኩም። እግዚአብሔር እኔ ከአንቺ ጋር ነኝ ይለኛል፣ ኢየሱስ እንደዚህ ይልሻል ስትለኝ exactly ቤቴን ሁኜ እዛ church ሁኜ ያልከኝን ሁሉ ልብስ ራሱ ተቀይሯል። የዛን ቀን የለበስከው ልብስና እኔ ያየሁት ልብስ ሌላ ልብስ ነበረ። እግርሽ paralyze እንዲሆን ነበር የተደገመው ተባልኩኝ። እግሬ ላይ ጸለይክልኝ። እንደገና በቃ የኔ ጭንቀት በጣም ብዙ ነበረ። በጣም ተናግሬያለሁ። ከዛ እንደገና ግንባሬን ይዘህ ስትጸልይልኝ እኔም ወደቅኩኝ። እንደዚህ ወድቄ ከተነሳሁ በኋላ ሄድክና ተመልሰ መጣ። እማዬ ያልከኝ አቤት ስለ በአሁን ጊዜ በአጋንንት ስራ ላይ በድግምት በመጥፎ ስራ እግዚአብሔር አምላክ እየተዋጋ ነው ያለው። እቤቴ እኔ እጄን እንዲህ አድርጌ ይሄ ሰው Christ Army ነው የሚለው church ኡን። Christ Army ማለት የእግዚአብሔር ወታደር ማለት ነው። ስለዚህ በድግምት ላይ በመጥፎ ስራ በክፉ ነገር የተደረጉ ሰዎች ይሄ ነው ነፃ የሚያወጣቸው እያልኩኝ ብቻዬን ነው የማወራ። ያቺ ያልኳትን exactly እዛ ሰዓት በአንተ ነገርከኝ። በሙሉ እንደ አዲስ restart ነው የሆንኩኝ። ኃይል ነው የወሰድኩት። ፍራቻ ነው የተውኩት። ፍራቻ totally ጠፋ ከላይ ላይ። ኃይል መጣ፣ ብርታት ሰጠኝ። Oil ኧን ይዤ ሂጄ ከቤት ከኔ ጋር የሚሰራ 7 ዓመት HIV የታመመ ሰው አለ። አመት በዓሌን ምን ድርጅቴ ውስጥ ቀጥሮ የምሰራ አቅም እንዲኖረው እንዲሰራ እንዲኖር ነው እንጂ ዝምድና የለኝም። የዛን ቀን oil ኡን እንደወሰድኩኝ እቤቴ እንዲመጣ በጣም ጋበዝኩት። ሐሙስ ነበረ ከዚህ ሄድኩኝ። ቅዳሜ እንዲመጣ አደረኩኝ። ቅዳሜ መጣ። 7 ዓመት HIV አስታምሜዋለሁ። አሁን ከ victim ወደ carrier፣ ከ carrier ወደ victim፣ ብቻ ወደ በሽተኛ ሆኗል። ጸጉሩ ረግፏል፣ እግሮቹን ታሳስረዋል። እያመመው ነው። ያን oil አመጣውና ና አልኩት። ከደጅ መጣ። ቅዳሜ ቀን ነበረ። ቤቴ ቁጭ አለ። ምን ፈለግሽኝ ሲለኝ እና ብዬ oil ኡን በጌታ በኢየሱስ ክርስቶስ ስም ይህንን ካንተ ላይ ይጥፋ፣ ይሄ በሽታ ከሚያስቸግረን ዛሬውኑ ካንተ ላይ ይነሳ ስለው ጨረሽ አለኝ። አዎ። ልሂድ አለ። ሂድ፣ ከዚህ በላይ ምንም ነገር የለም፣ በቃ ይሄ ላደርግልህ ነው፣ ሂድ አልኩት። ሄደ። 4 ቀን መድኃኒቱን አስረሳው። የመጀመሪያ ቀን መድኃኒት ሳይወስድ ተኛ። ሁለተኛ ቀን ሳይወስድ፣ ሶስተኛ፣ አራተኛ ቀን ደወለልኝ። መድኃኒቱ እኮ ሳልወስድ ረሳሁት አለኝ። ረሳኸው አልኩት። አዎ። ምን ተሰማህ? በልቼ ማላቅ ምግብ እበላለሁ፣ ሰርቼ ማላቅ ስራ እሰራለሁ፣ አያልበኝም፣ በጣም ጥሩ ነው ያለሁት ነው አልኩት። አዎ። መድኃኒቱ ጣለው። ኧረ ተይ ሲለኝ አዎ ጣለው። አሁን ልጣለው አለኝ። አዎ ፌስታል ቋጥረህ ሽንት ቤት ክተተው፣ ጣለው። ከዛ እዛ የሚመረመርበት ሲሄድ ይሄ አሁን ያሉ ቸርቾች ሄደህ እንዳይሆን ይሄ ነገር እኛ አያገባንም አለ የለንም አንልህም ብሎ ከለከሉት። መንገድ ከለከሉት። አንተ ዝም ብለህ ቀጥል፣ አንድ ነገር እንዳታርግ፣ መድኃኒትም እንዳትወስድ። አሁን almost 5 ዓመት ከHIV ድኖ ነፃ ነው፣ ነፃ ነው።
ነፃ ወጥቶ
በጣም በሚገርም ሁኔታ አምና ማለት ነው ምን የመሰለች ሴት ቤተሰብ አመጡለት። ትልቅ ድግስ ተደግሶ እኔ ቤት ሲዳር ሶስት ጊዜ ተመርምሯል። HIV የለውም፣ የለውም።
የለም። ከዚህ የሚበልጥ እልልታ፣ ጭብጨባ ለናዝሬቱ ኢየሱስ ይሁን። ሃሌሉያ።
ከዛ በኋላ ሆስፒታልም ሄዶ አያውቅም። እሱም ከኔ ጋር ነው የሚሰራው በእኔ ድርጅት። Oil ኡ ማለት ለእኛ ለቤታችን የተለየ መድኃኒት ነው።
ገና ከዚህ የሚበልጥ ነገር ታያለሽ።
አሜን።
እኔ ማክሰኞ ለታ ነው ከለቀምት የመጣሁት። ትንሿ እህቴን ያማታል። 1 አመት ከ6 ወር ሽንት ቤት ስትቀመጥ ሰገራ ይወጣል እንደዚሁ ማለት ነው። ሐኪም ቤት ምናምን ስንወስዳት ልጅ ስለሆነች 7 አመት ሲሞላት እተዋታል አሉ። ብዙ ሐኪም ቤት ወስደናታል ለቀምት ማለት ነው። ከዛ ደግሞ እዚህ አዲስ አበባ ዘመድ ጋር መጣና ወሰድኳት ማክሰኞ ማለት ነው። ስንወስዳት ኦፕሬሽን ትሁን፣ ይሄ ነገር ስራ አለው ከስሩ ኦፕሬሽን ትሆና ትሰራና ካለዛ አይሆንም ሌላ ነገር ነው መሆንባት ህጻን ልጅ ስለሆነች አሉ። ስንት ብር ነው ምናምን የሚያስፈልገው ስንለው ከ10,000 እስከ 15,000 ብር ያስፈልጋል። Refer ነው የምንጽፍልሽ ሌላ ሆስፒታል። ስለዚህ ነገ ነይ አይተናል አሉ። ሮብ እዚህ የሆነች ልጅ አለችና church እዩ ጋ የቱ ጋ ነው ምናምን ስላት ቅባት አመጣችልኝ የተጸለየበት ኦፕሬሽን ነው በቃ ከነገ ወዲያ ትሆናለች ሐሙስ እያሉኝ እና አይ መጀመሪያ እዩ ጋ ውሰጃት አለችኝ። እኔ ቦታውን አላቅም ምናምን ስላት እኔ አልወስድሽም ባሌ ስለምቆጣኝ ቦታውን እመራሻለሁ አለችኝ። ከዛ ነገረችኝ እንደዚሁ ማለት ነው ፀጉር ቤት ላይ ማታ ከቤቷ ሂዳ ወይንቱና መጣችና ቂጧ ላይ ምናምን አፈሰች ልጅቷ ላይ ማለት ነው። ከዛ እኔም ማታ ስንተኛ አረኩላትና ጠዋት እየጠያየኩ መጣው እዚህ ጋር ቁጭ ብዬ ነበር ልጆቹ አካባቢ ማለት ነው። በቃ ውስጤ በጣም ደስ ይለኛል፣ ግን አንተ እኛ ጋር ስለማልመጣ ተናደርኩ በጣም። ከዛ ልጅቷን ልቆንጥጥሽና ትጨዋያለሽና እዛ ጋር ትሄጃለሽ አልኳት። ውጣ ምናምን እያልክ እየጸለይክ ነበር እዚህ ጋር። ወይ እኔ ከጮኩ የህፃን ልጆች ብቻ ነው እዚህ ጋር እየጮሁ ያሉ። በቃ ዝም ብዬ ልጮ እንደ ምናምን አልኩ ራሴ ማለት ነው። ከዛ እኔ ተኝና እኔ ጋር አቅፍሻለሁ ብዬ ልጅቷን ብድግ አደረኩና አስተኛሁት ላይ ላይ። ከዛ እዛ ጋር ጥልሻለሁ አልኳት። እኔ እፈራለሁ አለችኝ። እና በቃ ሳድኝ ነው የምትገቢ። ከዛ ከነገ ወዲያ ኦፕሬሽን ትሆኛለሽ አልኳት። እፈራለሁ አለችኝ። ከዛ ሸውጂቸውና እነዚህ አገልጋዮቹን ግቢና እጅሽን እንካ አለችዋት። ከዛ ስመጣ እዚህ ጋር ስደርስ እዚህ ጋር ይዟታል። ትመጣለች አሁንም ሩጫ። ከዛ በኦሮምኛ ነገርኳት። ከነኩሽ ኡኡ በይ፣ ከዛ እዩ ዞር ብሎ ያያሻል ይይዝሻል አልኳት። ከዛ በስተመጨረሻ ልጅቷ የሆነ ሰውዬ እዚህ ጋር ነበራትና አላሳልፍሽም አላት። አባረርኳት በዛ። ከዛ ልጅቷ ጠፋችብኝ። ስጠፋብኝ ዞር ዞር አልኩ አጣኋት። ከዛ መጨረሻ ላይ መጣችና ልጁ እዩ እኮ እዚህ ጋር ነክቶኛል በቃ ድኛለሁ አለችኝ። ነካሽ አልኳት፣ አትዋሽ አልኳት። እውነት እውነት አታቱ ይኸው እዚህ ጋር ነው የነካኝ አለችኝ። ከዛ አመንኩና እሺ ብለን እዚህ ጋር ነበርና እዛ ጋር ቁጭ ብዬ ጠበቅኩክ። ስትወጣ ካንተ በኋላ ትሮጣለች። ይኸው ብዙ ሰው አይቶኛል እዚህ ጋር ማለት ነው። ልክ አንተ እግር ስታነሳ ትወርቃለች እዛ ስር መሬት ስር ማለት ነው። ሩጪ ሩጪ ከመኪናው አጠገብ አልኩት። ካንተ ልጆቹ ደግሞ ሂጂ ወደዛ ምናምን አላት። ማማዬ ወደዛ ይላል በኦሮምኛ እንዳትነኳን ልጄ እንዳትነኳን አልኳት ተቆጥቼ። ከዛ አንደኛው ዞር አለና አየ ምን ሆነሽ ላይ ትሂድ እሱ ጋር አልኩት። አይቻልም እኮ ስለኝ ሂጂ አልኳት። ሶስተኛ አንተ ጋር ስደርስ ወደቀች ልጅቷ ማለት ነው እዛ ጋር ስር። ከዛ ወደቀችና በቃ አታቱ ድኛለሁ ተይኝ በቃ አለች። የሆነ ነገር ተሰምቶኛል ምናምን ስትለኝ እቤት ገባንና ሽንቴን አለችኝ። የእዩ ዘይት ይዤ እመጣለሁና በዙ ሴት ነው ምገፋልሽ ወደ ላይ፣ ካልተገፋ ነገርየው አይሄድም እገፋል እንጂ። ከዛ አታቱ ወደቀ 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 ያለች ልጅቷ ትልቅዬ ነገር ነው የወደቀ ይዣለሁ፣ ደም አለው በጣም ትልቅ ነገር ነው የወደቀ።
ለኦፕራሲዮን ተቀጥራለች። Already
ሮብ ሐሙስ ልትሄድ ነበረ ኦፕራሲዮን ልትደረግ።
ቀጠሮ መች ነበር የኦፕራሲዮን?
ሐሙስ ነበር። ወደቀላት ያ ነገር ስሩ ነገር ወደቀላት።
ወደቀላት፣ ሃሌሉያ! ደስ አትልም? በጣም ነው ደስ የምትለው። አንቺ እምነትሽ ታላቅ ነው።
አሜን።
ባሌ እዚህ መጥቶ ነበረ። ሶስተኛ ቀኑ እግዚአብሔር ቤቴ 500 ኪሎ ሜትር ላይ ጠርቶኝ እግዚአብሔር ፈወሰኝ። ከ15 ዓመት በሽታ ነው ዳንኩት። ደም ብዛት በጣም ይታመም ነበር። ጠዋት አንድ ፍሬ ነው የምውጠው፣ ማታ አንድ ፍሬ ነው የምውጠው። ካልዋጥኩም እወርቃለሁ። በጣም ያመኝ ነበር። ከዛ ቃል ወጣልኝ። ቤቴ ሆኜ ነው ተፈወስኩት። እና የእግዚአብሔር ሰው ስሜን ጠርቶ paralyze ልትሆን ነው ብሎ ለባሌ ተናገረ። እውነትም ያመኛል። ሽንት ቤት ቁጭ ብዬ ተነስቼ እንትን አልልም። እንጨት ይዤ ነው የምነሳ። አንደኛው እግሬ በጣም ያመኝ ነበር። ከዚህ ቃል ሲወጣልኝ እኔ ቤቴ እሳት ነገር ነው የተለኮሰብኝ። እግዚአብሔር ስሜን ጠርቶ ደሚቱ ብሎኝ ነው የተናገረኝ። ቤቴ ሆኜ ነው ዳንኩት።
አንቺ ቤት ሆነሽ?
አዎ፣ እሱ እዚህ ሆኖ እኔ ቤቴ ሆኜ 500 ኪሎ ሜትር ላይ ነው ነፃ ወጣ።
እሱ ነው የመጣው።
2 ዓመቱ አልፏል። እኔ ምንም መድኃኒት አልዋጥኩም። እዛ ስልክ ተደውሎልኝ ድነሻል፣ መድኃኒት እንዳትወስጂ ብሎ ነገሩኝ። በቃ ዳንኩኝ።
ለጌታ ክብር ይሁን።